ሰላም እንዴት ናችሁ? ለዛሬ የመኝታ ቤት ሚስጥሮች በሚል በእንዳለጌታ ከተዘጋጀው የትረካዎች ጥራዝ ላይ ከቀብር በፊት የተሰኘውን አጭር ትረካ እስቲ ላሰማችሁ። ከቀብር በፊት። ከመሞቴ በፊት እንደምሞት አውቅ ነበር። ካንሰር ነው የገደለኝ። ሞት እንዲህ ነው እንዴ? ህመም የለውም በፍጹም። ሶኬት የመንቀል ያህል ነው። ሲኳትን በኖረ አካሌ ውስጥ ሕያው ነፍሴ ስትነቀል ይሰማኛል። ጸጥ። በቃ ህመም አልነበረው። ምንም ያልተደረገ ያህል ነበር የቆጠርኩት። የተሰማኝ መርፌ ጥጥ ላይ ሲወድቅ ለመስማት እንደመሞከር ያህል ስሜት ነው። ከሞትኩ በኋላ የማያዩኝን አይኖች ማየት ጀመርኩ። የማይሰሙኝን ጆሮዎችና የማያወሩኝን አፎች መከታተል ቀጠልኩ። እያንዳንዱን እንቅስቃሴ መከታተል የሚያስችል መንፈስ ነው የተገለጠልኝ። አዲስ ሰው ሆኛለሁ። የማያዩኝን ማየት፣ የማይሰሙኝን መስማት። ከመሞቴ በፊት ለሞት እየተቃረብኩ መሆኑን ባውቅም ትላንትና ማታ ነፍሴ ከስጋ እየተለየች እንደሆነ ሲሰማኝ ግን ደነገጥኩ፣ አዘንኩ። አሁን ነፍስ ብቻ ነኝ። ነፍስ ሆኜ ነው የማወራው። ነፍስ ብቻ ሆኜ ነው እየሆነ ያለውን ነገር የምከታተለው። ስጋዬ አጠገብ መሆን ይሰለቸኝ ጀምሯል። ስጋዬ ቤቴ ነበር። 29 ዓመት ኖሬበታለሁ። አየሁት። አሁን ባዶ ሆኗል። ለ29 ዓመት ተከራይቼ ከኖርኩበት ቤት ኮተት ቅራቅንቦዬን ይዤ እንድወጣ በአከራዬ የተገደድኩ መሰለኝ። አዘንኩ። አልቅስ አልቅስ አለኝ። ለካስ ይህ ቤቴ የእኔ አይደለም፣ የኪራይ ነው። እኔ ስለቀው ይፈርሳል። ምስኪን ምስኪን ቤቴና ፈራሽ ገላይ አጠገብ እናቴ አለች። የብዙ ነገሮቼ እናት፣ የመጀመሪያዋ መምህሬ፣ መልሳ መላልሳ የሰራችኝ የኔዋ አናጺ። በመሪር ሐዘን ተውጣለች። በመሪር ለቅሶ ተጎድታለች። የእሷ የመሰላት ቤት ፈርሷል። ወዮ እናቴ፣ ወዮ እናቴ፣ ወዮ እናቴ፣ ወዮ ወዮ! ለስንት ሰው የሚበቃ እንባና ለስንቱ የሚተርፍ ለቅሶ ለአጽናኝ እስክታስቸግር ድረስ በእኔ እየጨረሰችው ነው። ታላቅ ወንድሜ በእኔ ቀብር ሰበብ የሚወደውን የእግር ኳስ ጨዋታ እንዳያመልጠው በሚጨነቅበት ሰዓት፣ ታላቅ እህቴ ማን መጣ ማን ቀረ እያለች ሂያጅ መጪውን ለቅሶ ደራሽ በምትቆጣጠርበት ሰዓት፣ ታናሽ ወንድሜ እኔ በሞት ተለይቻለሁና የግል ኮሌጅ ትምህርቱን የሚያስጨርሰው የገንዘብ አቅም ከየት እንደሚያመጣ በሚያሰላስልበት ሰዓት፣ እናቴ ግን ከልቧ ታለቅስልኝ ነበር። አድባሬ አድባሬ አድባሬ፣ ዛሬ ተገረሰስክ፣ ዛሬ ለሞት ተሸነፍክ ትላለች እናቴ። አለቃቀሷ ግን አድባር የተገረሰሰ ሳይሆን ከአምላኳ ጋር ያቆራረጧት ወይም የምትንበረከክለትና የምትብረከረክለት ጣዖት ያፈረሱባት ነበር የሚመስለው። ሐዘኗን መቋቋም አቃተኝ። አጠገቧ መቆምም ራስን ለስቃይ መጋበዝ መስሎ ተሰማኝ። እናም ወጣሁ፣ ከመኝታ ክፍሌ ወጣሁ። ወጣሁና ደጅ ላይ ቆምኩ። ድንኳን ተተክሏል። ድንኳኑ ሰው ጠግቧል። ነፍሴ፣ ስጋ ያለበሰችው ነፍሴ ሳያዋት ታያለች። የእኔ መሞት ግድ የሰጣቸው ጥቂቶች ብቻ ነበሩ። አንዳንዶቹ ጭራሽ አያውቁኝም። ቤተሰቦቼም ብለው ነው የመጡት። የእድር፣ የእቁብ፣ የማህበር አባላት እናም አንዳንድ ወግ መተረክና መስማት የራባቸው የአካባቢው የእድሜ ቱጃሮች። በሞት መገረም ጀምሬያለሁ። ሞት እንዲህ ነው እንዴ? ሞት ዝም ማለት ይመስለኝ ነበር። ምንም አለማወቅ፣ ምንም ወደ መሆን መሸጋገር ይመስለኝ ነበር። አንድም ቀን ሞት ይህን ይመስላል ብዬ አስቤ አላውቅም ነበር ፈጽሞ። ቅድም የራሴ ሞት ነበር ያስለቀሰኝ። ከሚያሰቃየኝ ካንሰር የመላቀቅ ስሜት ሳይሆን ከምወደው ማህበረሰብ የመነጠልና የመገንጠል ስሜት ነበር የተሰማኝ። ጥቅጥቅ ያለ ዛፍ የበዛበት ጫካ የሆንኩ ነበር የመሰለኝ። አሁን አንድም ዛፍ በውስጥ የለም። ምድረ በዳ ሆኛለሁ። ሰው የለኝም። ወደማላውቀው መንገድ ልጓዝ ነው። ወዳላነበብኩት ምዕራፍ ልሸጋገር ነው። ተናድጃለሁ፣ አዝኛለሁ፣ አብዝቼም አልቅሻለሁ። አሁን ቅድም የራሴ ሞት ነበር ያስለቀሰኝ። ስለ እኔ በሚነገረው ነገር ሆዴ ባብቶ ነበር። ረብ ያለው ህይወት በዘመን ያሳለፍኩ አልመሰለኝም ነበር። በሰዎች አንደበት ስለ እኔ ስሰማ ግን አለቀስኩ። በህይወት መቆየት ነበረብኝ አልኩ። ከጎጆ ቤት አናት አንዱን ሳር መዞ የማውጣትን ያህል የእኔ መሞት ብዙ የሚያጎድል ይመስለኝ ነበር። ለካስ ለአንዳንድ ዘመዶቼ የሕይወታቸው ምሰሶ ነበርኩኝ። ለካስ ትቢያ አልነበርኩም። እና ለዚህ ነበር ለገዛ ሞት ያለቀስኩት። አሁን ግን ሰለቸኝ። ለፈረሰው ገላዬና ለተውኩት ስጋ ቤት የሚለቀሰው ለቅሶ ከመጠን እያለፈ ነውና ቋቅ አለኝ። ሊያስመልሰኝ ያሰበ መሰለኝ። በእውነቱ አታካች የሆነ ነገር ነው። በዚህ ዓለም ለገዛ ሞታችን የሚለቀሰውን ለቅሶ የመስማትን ያህል አሰልቺ ነገር ይኖር ይሆን? የመጀመሪያዎቹ ጥቂት ደቂቃዎች ድንቅ ህብረ ዝማሬ ሲመስል የቆየው ለቅሶ ቀስ በቀስ እንደ ጨረባ ተዝካር ይሆናል። እናም አለመወለድ ይሻል ነበር ይሆን የሚል ጥያቄ ያስነሳል። ምን አባቴ ልሁን? ወደ ጓሮ አመራው። ጓደኞቼና የሥራ ባልደረቦቼ የተጣመመ ክብ ሰርተው ተቀምጠዋል። የህይወት ታሪኬን እየጻፉት ነው። ጎንበስ አልኩና የጻፉትን ማንበብ ጀመርኩ። እየጻፉት ያሉትን ነገር እያነበብኩ እንደሆነ ቢያውቁ ምን ይሰማቸው ይሆን የሚል ሐሳብ መጣብኝ። የህይወት ታሪኬን ማንበብ ጀመርኩ። እንዴት ያስቃል! በህይወት ዘመኔ የሰራኋቸው ስንትና ስንት ስንፈቶችና ጉብዝናዎች ያልተፈጸሙ ያህል ተረስተዋል ወይም አልተፈለጉም። እነዚያ ስንፈቶችና ጉብዝናዎች ግን በትክክል እኔን የመግለጽ አቅም ነበራቸው። ግን አልተጻፉልኝም፣ አልተጻፉብኝም። አውቀው በድፍረት ሊሆን ይችላል ወይም ሳያውቁ በስህተት። የሆነ ሆነና ቀብሬ ላይ እንዲነበብ የተዘጋጀው የህይወት ታሪኬ ለመበሳጨት ምክንያት ሆነኝ። ይገርማል። የሞተ ሰው መበሳጨት ይችላል እንዴ? መቻል ይችላል። ብስጭቱን የሚያይለት የለም እንጂ እሱ መንፈስ ነው። ቅዱስ ሊሆን ይችላል ወይም እርኩስ፣ ግን መንፈስ ነው። የታባቴ ልጅ የታባቴ! የእናቴ ድምፅ ይሰማኛል። ለቅሷ። እማዬ ምን ነካት? ረበሸችኝ፣ በጣም ረበሸችኝ። ራሷን በመርሳቷና የምታደርገውን ነገር ባለማወቋ ረበሸችኝ። ቸኮልኩ። ምን አለ ቶሎ ተቀብሬ ባለፍኩ የሚል ሐሳብ መጣብኝ። ያለሸኝ የማይንቀሳቀስ መንገደኛ ሆንኩ። እኔ እንደዚህ የተካበደ ነገር አልወድም። በሕይወት እያለሁም ከበብ ከበብ ሲያደርጉኝ የምወድ አይነት ሰው አልነበርኩም። ደግሞ ይሉኝታ የሚያጠቃቸው ሰዎች ናቸው አስክሬኔን የከበቡት። እያስመዘገቡ ነው። በእናቴና በሌሎችም የቤተሰብ አባላት ዘንድ ውለታ ለማስቆጠር። የእኔ መሞት ስንቱን ስራ አስፈታ፣ ስንቱን ሰለቸኝ። ሰዓቱ በሄደ ቁጥር መሰልቸቴ በዛ። ደግሞ የእናቴ ሐዘን ምን ነካት? ለምንድን ነው የምትፈራው አጎቴን የማሰማው? ምን ነው ልቧ ለአጎቴ ተግሳጽ ደነደነ? ወዮ እናቴ፣ ኖሬ ምን ጨመርኩላት? ሞቺስ ምን አጎልባታለሁ? ለምን እንደ እህል ብጣሪ ቆጥራ አትሆኝም? ለምን ያልነበርኩና ያልተፈጠርኩ ያህል አትረሳኝም? ለምንድን ነው ጸጸት ሰቅዞ የሚይዛት? እንክብካቤ ያጎደለችብኝ ይመስል፣ ለማይድን ደዌ አሳልፋ የሰጠችኝ ይመስል፣ ከደዌ እንዳልድን በመንገዴ ላይ እሾህ ያልነቀለች ይመስል ለምንድን ነው የጥፋተኝነት ስሜት የሚሰማት? ለምንድን ነው? ምን አለ ተቀብሬ ባረፍኩት። ከእሷ ተለየው። እንደተለየው አንድ ድምፅ ሰማሁ። የማውቀው አይነት የለቅሶ ድምፅ። ወደ አዲሷ አልቃሽ አመራሁ። ልክ ነኝ። የጠረጠርኩት ነገር ልክ ነው። እሷ ናት የድሮ ፍቅረኛዬ። ለ2 ዓመት ያህል በፍቅረኝነት ቆይተን ስፍራና ጊዜ ከለያየን 5 ዓመት ሆኖት ነበር። በቅርቡ ግን ተገናኘንና መንፈሳችንን አደስነውና እንደገና የተበጠሰውን የፍቅር ክር ቋጠርነው። ማን ነግሯት ነው የመጣችው? ማንም አላወቃትም። ማንም አያውቃትም። ቆማ እየየዋን አስነካችው። ጨርቋን ጥላ የምታብድ መሰለች። ቤቱ በእሷ ለቅሶ ተነቃነቀ። እኔ ግን ጨነቀኝ። ማነሽ ቢሏት ማነኝ ልትል ነው። የእሷ ብቻ አልነበርኩም። ማነሽ ቢሏት ጉድ ይወለዳል። ማነሽ ባላሏት። የአሁኗ ፍቅረኛዬ ከጓዳ ብቅ ብላ የድሮ ፍቅረኛዬን አየቻት። ሁኔታዋን ልብ ስትል እንደ ቅርብ ዘመድ ሳይሆን አይቀርም የቆጠረቻት። ይህች ፍቅረኛዬ የፊተኛዋን ፍቅረኛዬን ስም ሳነሳባት ፊቷ አመድ ነበር የሚለብሰው። አሁን ግን ይኸው ተቃቅፈው ይላቀሳሉ። ጨነቀኝ። በቀብሬ ዕለት በእኔ ሰበብ ጸብ ተፈጥሮ የሚያዋርድ ስራ እንዳይሰራ መጸለይ ፈለግኩ። አደጋ ሸተተኝ። የጥፋተኝነት ስሜት ተሰማኝ። ከሞት በኋላ አለ የተባለው ሕይወት እውነት ከሆነ ጻድቃንን ወደ ገነት ኃጥአንን ወደ ሲኦል መስደድ የሚባለው ነገር ካለ እኔ ከየትኛው እንደምመደብ ከወዲሁ ገመትኩ። ዘገነነኝ። እኔ ለሁለት እመቤት ያደርኩ የፍቅር አሽከር ነበርኩ። ሁለቱም የሚዘፍኑልኝ የብቻዬ ብለው ነበር። የሁለቱም ባል ስለነበርኩ አሁን የአመንዝራነት ስሜት ተሰማኝ። አንዷ አንዷን በመልክ አታውቃትም፣ በድምፅ አትለያትም። ዛሬ የእኔ መሞት አተያያቸው። በቀብሬ ቀን ተቃቀፉ፣ ተቃቅፎ ተላቀሱ። ጠላዋቸው፣ በጣም ጠላዋቸው። ይህንን ጥላቻ ይዤ ወደ መቃብር ባልወርድ ደስ ይለኝ ነበር። ለምን አባታቸው ነው ይህን ያህል ተቃቅፎ የሚላቀሱት? ለምንድን ነው ይህን ያህል የጥፋተኝነት ስሜት እንዲሰማኝ የሚያደርጉት? አንድ ሐሳብ ወደ ጭንቅላቴ ጓዳ ብቅ አለ። ሐረር ያለው ያ የሚስጥሬ ተካፋይ መሞቴን አልሰማም ኖሯል? ከተሰማኝ የጥፋተኝነት ስሜት መላቀቅ ነበረብኝ። ከነፍኩ፣ ወደ ጓደኛ አድራሻ ከነፍኩ። ውበትና ጥበብ በማያቀዘቅዘው እሳት ውስጥ ነበርኩ። ሐዘን ለብልቦኛል። የሚለቀስልኝ ለቅሶ የሰለቸኝን ያህል የጓደኛዬ ቀልድ ናፍቆኛል። ሄድኩ፣ ሄጄም አገኘሁት። አየዋለሁ፣ አያየኝም። ይሄ ነው የመጽናናቴ ጌታ። ገና እንዳየሁት ነው ሞቴን የረሳሁት፣ የእናቴንም ለቅሶ የዘማዊነት ስሜቴንም ጭምር። ይሄ የልብ ጓደኛዬ ጎስቆል ብሏል ልበል? ከገላው የሆነ ነገር ጎሏል። የሆነ ነገር ተቆርሶ ወድቋል። ስጋ ያነሰው ይመስላል። ደግሞ አይስቅም፣ አይስቅም። ድምፁን ቀልዱንና ፈገግታውን ምን ገደለው? የጓደኞቹም ጥያቄ ነው። ምን ሆነሃል ይላሉ። ከቢሮ ይወጣል፣ ይገባል፣ ይወጣል፣ ይገባል፣ ይመላለሷል። ያዛጋል፣ ቡና ያዛል፣ ፉት ጭልጥ፣ በሲጋራ ላይ ሲጋራ፣ ደግሞ እንደገና ማዛጋት። ምን ሆነሃል አሞሃል ብለው የሥራ ባልደረቦቹ ጠየቁት። አላመመኝም ብሎ ሲመልስላቸው ሰማሁ። ታዲያ ምን ሆኖ ነው ዛሬ ቀልድ የጎደለበት? ምን ሆኖ የሳቅ ግቱ የነጠፈ አንደበቱም ያልተፈታ? ደብቶታል። የቢሮ ስልክ ጮኸ ጮኸና ከቁዘማው ያነጠበው መሰለ። ለደዋዩ ዛሬ የሆነ ነገር ሆኛለሁ አለው። የደዋዩ ድምፅ አይሰማኝም። ጓደኛዬ ጥቂት ቃላት ከሰማ በኋላ ደነገጠ፣ ደርቆ ቀረ። ጮኸ። ስልኩን ሳይዘጋ ጮኸ። ቢሮ ውስጥ መኖሩን እስኪረሳ ድረስ ጮኸ። ሞተ ሞተ ነው የምትሉት? ወዬ ጓደኛዬ፣ ወዮ ጓደኛዬ፣ ወዮ ወዮ! ስሜን ጠርቶ አለቀሰ። ባልደረቦቹ ትከሻው ነግሮት ነበር አሉ። ትከሻው ላይ ሆኜ ሰማኋቸው። ሴቶቹም እንደ ዛሬ ደብሮት አያውቅም አሉ። ስለ እኔ የነገራቸውን አንዳንድ ገጠመኞች እየገጣጠሙ በነበረውና በሰሙት ላይ እየቀጣጠሉ ማውጋት ቀጠሉ። የጨጓራ ካንሰር እንደያዘኝ ጭምር ነግሯቸው ነበር። ከመሃላቸው ተለየ። ወዳጄ ልቤን ተከተልኩት። አየሁት፣ አየሁት፣ አየሁት። መሞቴን ከሰማበት ደቂቃ ጀምሮ ይህ ጓደኛዬ ማርጀት ጀምሯል። ምን አለ ለእናቴ እንደ ልጅ ሳይሆንላት ባይሸመግል፣ ምን አለ ቶሎ እናቴ ዘንድ በደረሰ። ደረሰ። አስክሬኔ ላይ ሲንከባለል ሳይ እምባዬ መጣ። እንደ አዲስ ተለቀሰ። ደረት ተደቃልኝ፣ ፀጉር ተነጨልኝ። ፎቶዎቼና ልብሶቼ ማላቀሻ ሆኑ። ወይኔ ጓደኛዬ እምባ በእምባ ሆኖ። ትንሽ ቆይቶ እናቴን አባብሎ ወደ ጎረቤት ወሰዳት። ለሱ ተሸነፈችለት። ተከተልኩት። ምን ሊነግራት ነው አልኩ። አንድ ጥጋ ሲዞ አጽናናት። የመጽናናቴ ጌታ ልጄ አፈር ሳይቀምስ እህል በአፌ አይዞርም ያለች እናቴን፣ ጨጓሯ እንደ ፍም እየፈጃት የምትንበለበሏን እናቴን ለምኖ ወተት አስጎነጫት፣ ዳቦም አጎረሳት። እየተናነቃትም ቢሆን መዋጥ ጀመረች። እፎይ አሁን ነው ፈገግ ያልኩት። የገዛ ፈገግታ ያጽናናኝ ጀመረ። ከሞትኩ ስንትና ስንት ሰዓት አልፏል። ደስታ ርቆኝ ነበር። አሁን ነው ደስ ያለኝ። እሰይ! አሁን ባዶ አይደለሁም። አሁን ምድረ በዳ አይደለሁም። አዲስ ነገር በቅሎብኛል። የእናቴን ሐዘን በሆዴ የጓደኛዬን ፍቅር በልቤ ይዣለሁ። ገርሞኛል። ከመገረምም በላይ ተገርሜያለሁ። ሞት እንዲህ ነው እንዴ? ከተቀበርኩ በኋላ እየሆነ ያለውን የመከታተል ችሎታዬ የምነጠቅ መስሎኛል። እስከ ቀብር ድረስ እስከ መጨረሻዋ ሰከንድ ከእናቴና ከጓደኛ ያልተለየው። አሁን ወደ ተቆፈረልኝ ጉድጓድ ልገባ ጥቂት ሰከንድ ነው የሚቀረኝ። ከአሁን በኋላ የሚሆነውን አላውቅም። ግዳጄን ፈጽሜያለሁ። ሩጫዬን ጨርሻለሁ። ለካስ ሞት ማለት ይህ ነው። ምድር ላሉ ሰዎች ይህን ማን በነገራቸው? አመሰግናለሁ።
Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።